ከሰላምና ደህንነት አንጻር እንደሚታወቀው ይህ የተከበረ ምክር ቤት ሰኔ 15 ቀን በክልላችንና በሀገራችን ችግር ከተከሰተ በኋላ የክልሉን ሰላምና ደህንነት ለማጠናከር በርካታ ስራዎች የተሰሩበት ሁኔታ ነው የነበረው። ያው በተለይም ሪፖርቱ በደንብ እንደገለጸው 2011 ዓመተ ምህረት ዜጎች ከቦታ ቦታ የማይንቀሳቀሱበትና በተለይ ደግሞ በሀብትና በንብረታቸው የማያዙበት ሁኔታ እንደነበር የሚታወስ ነው። ከዛም በኋላ በሰኔ 15ቱ የመጨረሻው ችግር አጋጥሞን ከዚህ በኋላ ይሄን የሰኔ 15 ያደረሰብንን ፈተና ለማለፍ የክልሉ ሕዝብና መንግስት በርካታ እንቅስቃሴዎች ሲያደርጉ ቆይተዋል። በወሳኝነት የጸጥታ መዋቅራችን የማደራጀትና የማጠናከር፣ ክልሉ ለባሰ ለከፋ ጥቃት እንዳይዳረግ የማድረግ ስራ ነው የተሰራ ነው። ከዚህ አንጻር ሰላም እንዲመጣ በክልሉ ውስጥ ህዝቡ ያደረገው አስተዋጽኦ፣ መዋቅራችን ያደረገው አስተዋጽኦ እና የጸጥታ መዋቅራችን ያደረገው አስተዋጽኦ ከፍተኛ ነው። አሁን ያለው ተጨባጭ ሁኔታ በክልሉ የተለያዩ ችግሮች ቢኖሩም፣ የተለያዩ የጸጥታ ችግሮች ቢኖሩም፣ በየቀኑ የሚያጋጥሙ incident ኦች ቢኖሩም የተረጋጋ ክልላዊ ሁኔታ እና ከቁጥጥራችን ውጭ ያልሆነ ክልላዊ ሁኔታ እንዳለ የምክር ቤት አባላት ግንዛቤ መያዝ ያለባቸው መሆኑን ነው ለማረጋገጥ እፈልጋለሁ። ነገር ግን አሁንም በርካታ ስራ መስራት አለብን። የጸጥታ መዋቅራችን ተጨባጭ እንቅስቃሴ በማድረግ በየአካባቢው የሚስተዋሉ የጸጥታ ችግሮችን ከመፍታት አንጻር more የጸጥታ መዋቅሩን እያጠናከሩ፣ በግብዓት በሰው ኃይል እያጠናከሩ መሄድ በጣም ወሳኝ እንደሆነ ይታመናል። እንግዲህ የክልሉ ሰላም ዋነኛ ችግር ምንድን ነው? የአማራ ክልል ለምንድን ነው በተለያየ መንገድ በተለያየ ጊዜ የአማራ ሕዝቦች ላይ የሚደርሱ ጥቃቶች የመሳሰሉትን ነገሮች እንዴት ለመፍታት ታስቧል ተብሎ የተነሳው መሰረታዊ ጥያቄ ነው። በመሰረታዊነት የክልላችን የሰላም ችግር እና በክልሉ ሕዝብ ላይ የሚስተዋሉ ችግሮች ዋነኛው ችግር በሁለት ከፍሎ ማየት ይቻላል። አንደኛው ውጫዊ ችግር ነው። ሁለተኛው ውስጣዊ ችግራችን ነው። ዋነኛው ችግራችን በውስጣችን ያለንን ጥንካሬ፣ በውስጣችን ያለንን አንድነት አጠናክረን ከመሄድ ካለመሄድ ጋር የሚተሳሰር ችግር ነው። ውጫዊ ችግሩ ሁለተኛ ችግር ነው። ስለዚህ የአማራ ህዝብ እንደ ህዝብ፣ የአማራ ህዝቦች እንደ ህዝብ አንዱ ነን። በተጠናከርን ቁጥር ጠላቶቻችን የሚያሳድሩብንን ተጽዕኖ የመከላከል ብቃታችን ይጨምራል። አንድነታችን የተጠናከረ አይደለም ተብሎ በታሰበ ቁጥር ግን ከውስጣችን በሚላላኩ ተላላኪዎችም በሌሎችም የአካባቢያችንና የክልላችን ሰላም ይናጋል። ስለዚህ ዋናው ችግር የህዝባችን አንድነት ጠብቀን የመሄድ ጉዳይ ነው። ስለዚህ ከዚህ አንጻር ቀደም ሲል የምክር ቤት አባላትም እንደተናገሩት የክልላችን ህዝብ፣ የክልላችን ወጣቶች ለክልላችን ሰላምና አንድነት መታገል መቻል እንዳለብን የሚያሳየው ወቅታዊ ሁኔታው የሚያሳየው ይሄ ነው። ከውጫዊ ችግር አንጻር በተለያየ መንገድ የሚገለጹ ችግሮች አሉ። እነዚህን ችግሮች ለመፍታት እየሰራን ነው ያለነው። ከቁጥጥራችንም ውጭ አይደሉም። የአማራ ክልልን ለማዳከም፣ የአማራ ክልልን ሰላም እና የኢትዮጵያ ህዝቦችን ሰላም ለማናጋት የሚሰሩ ኃይሎች አሉ። ይህ ግልጽ ነው። ግን ዋናው ችግር የአማራ ክልልን ሰላም ለማስከበር የክልሉን ህዝቦች አንድ በማድረግ ለሰላም እንዲሰሩ የማድረግ ጉዳይ ካልሆነ በስተቀር የኢትዮጵያን ዘላቂ ሰላም የማይፈልጉ ኃይሎች፣ በተለይም ደግሞ ለውጡ ከመጣ በኋላ በለውጡ ተገፍተው የወጡ ኃይሎች በተለያየ መንገድ የክልላችንን ውስጣዊ ሁኔታ ተጠቅሞ ክልሉን ለማተራመስ የሚደረግ እንቅስቃሴ አለ። እነሱንም ፈተናዎች ባጋጠሙን ልክ ለመፍታት ጥረት እያደረግን ያለው። ስለሆነም ውስጣዊ አንድነታችንን ማጠናከር በጣም ወሳኝ ነው የሚለውን ነገር ለመግለጽ ነው የምፈልገው። ከዚህ አንጻር ከፌዴራል መንግስት ጋር አብረን እየሰራን ነው። በበርካታ ስራዎች ከፌዴራል የጸጥታ መዋቅር ጋር፣ ከመከላከያ፣ ከፌዴራል ፖሊስና ከሌሎች አካላት ጋር አብረን እየሰራን ነው ያለነው። እየተጋገዝን ነው ያለነው። ልክ እንደ ሌሎች ስራዎቻችን የሚስተዋሉ ጉድለቶች ሲኖሩ እነዚህን እየገመገምን በጋራ እየፈታን ስራ በጋራ እየሰራን ነው ያለነው። በቅርቡ በማዕከላዊ ጎንደር አካባቢ ተፈጥሮብን የነበረውን ችግር ለመፍታት ባደረግነው እንቅስቃሴ የፌዴራል የጸጥታ መዋቅር ከፍተኛ እገዛ ነበረው። በክልላችን አሁንም በሚያጋጥሙን ችግሮች የፌዴራል የጸጥታ መዋቅሩ ጥሩ እገዛ እያደረገልን ያለው። እዛም እዚህ የሚስተዋሉ ችግሮች ካሉ ደግሞ በየጊዜው እንዳመራር ቁጭ ብለን እየፈታን ያለንበት ሁኔታ እንዳለ መታወቅ አለበት። ከዚህ አንጻር በቅርቡ ከአማራ ክልል ውጭ እና አማራ ክልል ከዋና ከተማው ጋር ከሚያስተሳስሩ መንገዶች ጋር መንገድ የመዝጋት፣ በተለያየ መንገድ ችግሮች እንዲፈጠሩ የማድረግና በተለይ ደግሞ በአማራ ብሔር ሆነ በሌሎች ብሔር ብሔረሰቦች ላይ የደረሰውን ጥቃት በተመለከተ እንደ መንግስት የህግ የበላይነት መረጋገጥ መቻል እንዳለበት የክልላችን መንግስት አቋም ነው። የህግ የበላይነት መከበር መቻል አለበት። ማንም ሰው ከህግ በላይ ሊሆን አይችልም። ስለዚህ የህግ የበላይነት ይከበር የሚል አቋም የክልላችን መንግስት አቋም መሆኑ መረጋገጥ መቻል ስላለበት ይሄንን የህግ የበላይነት የማረጋገጥ ጉዳይ የሚመለከተው አካል መፈጸም እንዳለበት የክልሉ መንግስት አቋሙን እየገለጸ ያለበት ሁኔታ እንዳለ መታወቅ መቻል አለበት። ከአጎራባች ክልሎች ጋር አብረን ከመስራት ጋር ተያይዞ ያነሳችሁ ጥያቄ ትክክለኛ ጥያቄ ነው። እንደምታውቁት አማራ ክልል ከብዙ ክልሎች ጋር ይዋሰናል። ከዚህ አንጻር ከቤኒሻንጉል ጉሙዝ ጋር ያለን በጋራ ነው የምንዋሰነው። በህዝቦች መካከል ያለው ትስስር ጥብቅ ነው። ኢኮኖሚያዊ በሆኑ እንቅስቃሴዎች በጣም እንተሳሰራለን። ከዚህ አንጻር የጋራ ምክር ቤት አቋቁመን የጋራ እቅድ አቅደን እየሰራን ያለ ነው። ስለሆነም እዚህ አካባቢ የሚስተዋሉ በተለይም ደግሞ በጉሙዝና በአማራ መካከል የሚስተዋሉ በየዕለቱ የሚታዩ ግጭቶች ሲያጋጥሙ በፍጥነት እነዚህን ችግሮች ለመፍታት እየሰራን ያለንበት ሁኔታ ነው ያለው። የተፈናቀሉ ሰዎችን ወደ ቀያቸው እንዲመለሱ የማድረግ ስራ፣ በተለይ ደግሞ የአማራ ብሔር ተወላጆች በአካባቢያቸው ምርት እንዲያመርቱ፣ ምርታቸውን በሰላማዊ መንገድ እንዲሰበስቡ የማድረግ ስራ በጋራ ተቀናጅተን እየሰራን ያለ ነው። የጋራ ኮማንድ ፖስት መስርተን በተለይ ደግሞ የፌዴራል መከላከያ ከዚህ አንጻር ከፍተኛ እገዛ እያደረገልን ያለው፣ በዚህ መንገድ እየሰራን ያለ ነው። ስለሆነም በየወሩ ስራዎችን የሚገመግም ኮሚቴ አቋቁመን በጋራ እየሰራን ያለ ነው። ሌላኛው ከአፋር ክልል ጋር ያለን ግንኙነት ነው። በተለያዩ መንገዶች የሚገለጹ መለስተኛ የሆኑ የጸጥታ ችግሮች ሲያጋጥሙን በየጊዜው እየተገናኘን ስራ ለመስራት እንቅስቃሴ እየተካሄደ ነው ያለ ነው። በተለይም በቅርቡ በአራቱ ዞኖች በዞን 1፣ ዞን 3፣ ዞን 4 እና ዞን 5 የሚባሉ የአፋር ክልል ዞኖችና በእኛ በክልላችን ሰሜን ሸዋ፣ ኦሮሞ ብሔረሰብ ዞን፣ ደቡብ ወሎና ሰሜን ወሎ ዞኖች የጋራ የምክክር መድረክ በመፍጠር በሁለቱ ህዝቦች መካከል አብረው እንዲኖሩ፣ አብረው እንዲሰሩ፣ የሚያጋጥሙ ግጭቶችንም በጋራ እንዲፈቱ የሀገር ሽማግሌዎች፣ የአመራር ኮሚቴዎች አዋቅረን ስራ እየሰራን ያለ ነው። በቀጣይም የሁለቱ ክልሎች የጋራ መድረክ ፈጥረን ለመስራት በቀጠሮ ላይ እንገናኛለን። በተለይም ደግሞ በሁለቱ ክልሎች ደረጃ፣ በሁለቱ ክልል መንግስታት ደረጃ የልማት ትብብር እቅድ አቅደን ለመንቀሳቀስ ቀጠሮ ተይዞ ቀጠሮ በመጠባበቅ ላይ ነው ያለነው። በቅርብ ግን ዞኖችና ወረዳዎች የጋራ ስራ እየሰሩ ያሉ መሆኑን ይሄ በቅርቡ ያያችሁት ከሰሜን ወሎ የመጣችሁ ሰዎች እንደምትናገሩት፣ ከኦሮሚያ ዞን የመጣችሁ እንደምታረጋግጡት ጥሩ ግንኙነት አለ በሚባልበት ደረጃ ላይ ነው ያለው። ከዛ ውጭ የማንነት ጥያቄን በተመለከተ የተነሳው ጥያቄ ትክክለኛ ጥያቄ ነው። እዚህ አካባቢ እንዳለመታደል ሆኖ የአማራ ክልል የኢትዮጵያ የብሔር ብሔረሰቦችን ጥያቄ በመልስ በመስጠት ቅድም የተከበራችሁ የምክር ቤት አባላት እንደገለጻችሁት ብዙ ስራ የሰራ ክልል ነው። ነገር ግን ይሄ መልካም ስራችን የቅማንት የማንነትና የራስ አስተዳደር ጥያቄ ይሄ የተከበረ ምክር ቤት ተገቢውን ምላሽ ከሰጠ በኋላ ይህን ጥያቄ በአግባቡ ተቀብሎ ወደ ተግባር ከመግባት አንጻር ይህንን ስራ ይሰራሉ ተብለው በህብረተሰቡ ከተወከሉ የኮሚቴ አባላት ጋር በተፈጠረ አለመግባባት ግጭቶች ተከስተው ለሰው ሕይወትና ንብረት መጥፋት ምክንያት ሆኗል። እዚህ አካባቢ መጀመሪያ አካባቢ ጥያቄውን በወቅቱ እና በጊዜው በመፍታት የሚስተዋል እጥረት ካልሆነ በስተቀር በተለይም ጉዳዩ ወደ ምክር ቤት ቀርቦ ከተወሰነ በኋላ እውነት ለመናገር ከሆነ ጥያቄው ወደ ግጭት ወደ ልዩነት የሚያስገባ አልነበረም። ነገር ግን ሌሎች ኃይሎች ይህን አጀንዳ ቀምተውናል። ይህን አጀንዳ በመቀማታችን ምክንያት የክልላችን ሰላምና ደህንነት እንዲናጋ በር ከፍቷል። ከዚህ አንጻር ወንድማማች ህዝቦች፣ ወንድማማች የቅማንትና የአማራ ህዝቦች እንዲጋጩ ሌት ተቀን ተሰርቷል። በርካታ ስራ ነው የተሰራው። በርካታ ደባ ነው የተፈጸመብን። ከዚህ አንጻር ይህን ለመፍታት የክልሉ መንግስት በትዕግስት ብዙ እንቅስቃሴዎች አድርጓል። ከዚህ አንጻር የተከሰተው ችግር በዘላቂነት ካልፈታ ነው በስተቀር አሁንም የሌሎች አጀንዳ በመሆን ክልሉን የቤት ስራ እየሰጠ ይቀጥላል። ስለዚህ ማናቸውም ዋጋ ተከፍሎ የክልሉ መንግስት ጉዳዩ በሰላም እንዲፈታ ባስቀመጠው አቅጣጫ መሰረት የፌዴራል መንግስት የጸጥታ ኃይሎችም አግዘውን አሁን ጉዳዩን በሰላም ለመፍታት እንቅስቃሴ ላይ እንገኛለን። አጠቃላይ የደረሰውን ችግር በዚህ ምክር ቤት ማስረዳት የምታውቁ ስለሆነ ለቀባሪ ማርዳት ነው። ከዚህ ችግር በስተጀርባ እነማን እንዳሉ ማስረዳት ለዚህ ምክር ቤት ለቀባሪ ማርዳት ነው። አሁን ይሄ ጉዳይ በሰላም እንዴት እንፍታው ብለን ወደ ውይይት ገብተናል። በዚህ መሰረት ቀደም ሲል የተከበሩ የምክር ቤት አባል እንዳነሱት አብዛኛው የኮሚቴ አባል ገብቷል። ዋና የኮሚቴው አባል፣ ዋናው ኮሚቴውን የሚያንቀሳቅሰው አባል ገብቷል። የኮሚቴው ሰብሳቢዎች ገብተዋል። የሚታወቁት ሰዎች already ገብተዋል። ከነሱ ጋራ የመጀመሪያ ዙር ውይይት አካሂደናል፣ በሚዲያ እንደተከታተላችሁ። ከዚህ ቀጥሎ ይህንን ስራ የሚሰራ፣ በሰላም ድርድር የሚያካሂድ ከክልሉ መንግስት የተወከለ ኮሚቴ ተዋቅሯል። ከቅማንት ኮሚቴም፣ ቅማንት የራስ አስተዳደር አስተባባሪ ኮሚቴም ኮሚቴ ተዋቅሮ ውይይት ጀምረናል። ወደ ውይይት እንገባለን። በውይይቱ የማይታለፉ መስመሮች አሉ። ከዛ ውጭ ግን ሁሉንም ጉዳዮች በሰላም ወደ ጠረጴዛ አምጥተን እንነጋገር ነው እየተባለ ያለው። በዚህ መሰረት የክልሉ ምክር ቤት በወሰነው ውሳኔ መሰረት የራስ አስተዳደር ጥያቄው ተግባራዊ ይደረጋል። ይሄ ኮሚቴ፣ ይሄ የድርድር የውይይት ስራ ከክልሉ ምክር ቤት ውሳኔ በታች ነው ማለት ነው። ስለዚህ በክልሉ ምክር ቤት ውሳኔ መሰረት የራስ አስተዳደር ጥያቄው ተቋቁሞ ማናቸውም ጥያቄ አለኝ የሚል አካል በህጋዊ መንገድ ጥያቄውን እያቀረበ ወደ ውይይትና ወደ ድርድር መግባት አለብን ብለን ወደ ስራ ገብተናል። ስለዚህ ይህንን በማገዝ ወጣቶች፣ የቅማንት ማህበረሰብ፣ የአማራ ወጣቶች፣ የአማራው ህዝብ ሊያግዘን ተዘጋጅቷል። ይሄ ጉዳይ በሰላም ፍቱ። ዞሮ ዞሮ ይህን ነገር ለማደናቀፍ በተለያየ መንገድ የሚንቀሳቀሱ ኃይሎች እንደተጠበቁ ነው። ይህን ነገር ወደ ሰላማዊ መንገድ ለማምጣት እየሰራን ነው ያለ ነው። ይሄ ነገር ወደ ኋላ እንዳይመለስ እንስራ። ወደ ኋላ ላይመለስ የሚችልበትን ሁኔታ እናመቻች። ሞት ይብቃ፣ መፈናቀል ይብቃ፣ መሰደድ ይብቃ፣ የሌሎች መጫወቻ መሆናችን ይብቃ። ይህን ለማድረግ እየሰራ ነው። ማንኛውንም ዋጋ ለመክፈል የክልሉ መንግስት ዝግጁ ነው። ማንኛውንም መስዋዕትነት ለመክፈል የክልሉ መንግስት ተዘጋጅቶ እየሰራ ያለበት ሁኔታ እንዳለ መረጃ እንዲኖራችሁ ለማለት ነው። ከዚህ ውጭ የሰኔ 15ን ጥቃት በተመለከተ እንደሚታወቀው ባለፈው ምክር ቤት እንደተነጋገር ነው ሰኔ 15 ላይ የተፈጸመብን ግፍ እና በደል በአማራ ክልል ህዝቦችና በአማራ ክልል መንግስት ላይ፣ በኢትዮጵያ ህዝቦች ላይ ጥሎት ያለፈው ጠባሳ ቀላል አይደለም። ስለሆነም በዚህ ተግባር ላይ የተሳተፉ ሰዎች አብዛኞቹ በቁጥጥር ስር ውለዋል። በአሁኑ ሰዓት የምርመራ ስራው ተጠናቋል። ይህ የምርመራ ስራ ተጠናቆ በተሰበሰበው ማስረጃ በታክቲክ፣ በቴክኒክ እና በሰው ማስረጃ እና በፎረንሲክ ማስረጃ በተረጋገጠው መሰረት አድራጊዎችና ለድርጊቱ ተባባሪ የሆኑ ሰዎች በቁጥጥር ስር ውለው ምርመራው ተጠናቆ አሁን ፍርድ ቤት ክስ የሚመሰረትበት ሰዓት ላይ እንገኛለን። ወንጀሉ በጣም ውስብስብ ነው። ወንጀሉ ታቅዶ የተፈጸመ ወንጀል ነው። ወንጀሉ በክህደት ላይ የተመሰረተ፣ ስልጣን ፍለጋ ላይ የተመሰረተ ወንጀል ነው።
ስለሆነም ከዚህ አንጻር ይህን ወንጀል አጣርተን ለሕግ ለማቅረብ ማናቸውም ሁኔታዎች ጨርሰናል። በቅርቡ በሚዲያ የወንጀሉን አፈጻጸም በተመለከተ መግለጫ ይሰጣል። ወንጀሉ እየተጣራ ያለው አብዛኛው የወንጀል ማጣራት ስራ አብዛኞቹ ከ34 የማያንሱ የምርመራ አጣሪዎች አሉ። ከ75% በላይ ወንጀል ምርመራውን የሚያጣሩት የኛ ፖሊሶችና የኛ አቃቢያን ሕግ ናቸው። ስለሆነም የዚህን ወንጀል አፈጻጸምና ድርጊት በቅርቡ በሚዲያ መግለጫ ይሰጣል። ክስ ይመሰረታል። በወንጀሉ ዝቅተኛ ተሳትፎ የነበራቸውና በወንጀሉ ተጠርጥረው ነገር ግን የዋስትና መብታቸው ሊከበርላቸው የሚገቡ ሰዎች ደግሞ በዋስትና መብታቸው ተከብሯል። ስለዚህ በዚህ መንገድ በቅርቡ ለአማራ ሕዝብ፣ ለኢትዮጵያ ሕዝቦች ይፋ ይደረጋል ማለት ነው። ከዚህ አንጻር አሁን ያለበት ሁኔታ የማጠቃለያ ስራው የተሰራበት ሁኔታና ሪፖርት የተዘጋጀበት እንደሆነ መታወቅ መቻል ስላለበት ይህንን ለመግለጽ ነው። ከሃይማኖት አንጻር በሁሉም የክልላችን አካባቢዎች ምልክቶች አሉ። አንደኛው በሃይማኖቶች በውስጥ ያለ የመልካም አስተዳደር ችግር ነው። በሌላ በኩል በሃይማኖቶች መካከል የሚደረግ መገፋፋት ነው። ዋነኛው ችግር ግን አሁን በአማራ ክልል ተጨባጭ ሁኔታ በሃይማኖቶች ውስጥ ያለ የዶክትሪንና የመልካም አስተዳደር ችግር፣ በውስጣቸው ያለ ችግር እንደ ዋና ችግር ተወስዶ ተደርጎ ሊወሰድ፣ በተለይ ደግሞ በምስራቅ አማራ የሚስተዋለው ምልክት አሳሳቢ ስለሆነ ይህን ጉዳይ በቅርብ የሚከታተለው የሰላም ሚኒስቴር ጋራ ተነጋግረን በአስቸኳይ ይሄ ጉዳይ መፍትሄ እንደሚያስፈልገው፣ በተለይም ከመጅልስ አስተዳደር ጋር የሚስተዋሉ ችግሮች በአስቸኳይ እንዲፈቱ ከሚመለከታቸው አካላት ጋር እየተነጋገርን ነው። ውይይት ማናቸውም ችግር ግን በውይይት እንዲፈታ፣ በንግግር እንዲፈታ፣ በመስማማት እንዲፈታ ከሃይማኖቱ መሪዎች ጋር እየሰራን ያለ ነው። ሌላኛው የሃይማኖቶች በተለይም ደግሞ ከሁለቱም ሃይማኖት ከእስልምናም ከክርስትናም ሃይማኖት የሚቀርቡ የመልካም አስተዳደር ችግሮች በመንግስት መፈታት ያለባቸው ጉዳዮች ተለይተው እንዲፈቱ አቅጣጫ አስቀምጠን በዞን ደረጃ የሚፈቱ በዞን፣ በወረዳ ደረጃ የሚፈቱ በወረዳ፣ በክልል ደረጃ የሚፈቱትን በክልል እንዲፈቱ አቅጣጫ አስቀምጠን እየተንቀሳቀስን ነው ያለ ነው። ህግን ከዚህ ጋራ በተያያዘ ከህግ በላይ ለመሆን ፍላጎትን በጉልበት ለማስፈጸም የሚደረግ ማናቸውም እንቅስቃሴ ግን ተቀባይነት የለውም። ማናቸውም በጉልበት ፍላጎትን ለማረጋገጥ የሚደረግ እንቅስቃሴ ከየትኛውም የእምነት ተቋም አጋጠመን ይህንን ህግ ለማስከበር እንገደዳለን ማለት ነው። ከአባቶች ጋር እየተነጋገርን ነው። በዚህ መሰረት ችግሮቹ በቅርቡ ይፈታሉ ብለን እናስባለን። ከተጨማሪ ፖሊስ ስልጠና፣ የመርማሪ ፖሊሶች ችግር የመሳሰሉት ነገሮች የተነሱ ጥያቄዎች አቅደን እየሰራን ያለ ነው። በእቅድ የሚፈታን ነው። እንደተባለው በየቀበሌው በቀበሌ ደረጃ የ community policing ሊያካሂዱ የሚችሉ የፖሊስ አባላት ቁጥር ዝቅተኛ ነው። ስለዚህ አቅደን የክልሉ መንግስት በጀት ሲፈቅድልን ተጨማሪ የፖሊስ ስልጠና ለማካሄድ፣ ተጨማሪ የፖሊስ ስልጠና ብቻ አይደለም፣ ተጨማሪ የልዩ ኃይል ስልጠና ማካሄድ እንዳለብን አቅደን እየተንቀሳቀስን ነው ያለ ነው። በዚህ መሰረት በቅርቡ ወደ ተግባር የምንገባ እንደሆነ መታወቅ መቻል አለበትና ይህንን መረጃ ለመስጠት ነው። የዩኒቨርሲቲ አካባቢ የሚስተዋሉ ችግሮች ለመፍታት ስራ እየሰራን ነው። ክልላችን አቃፊ ነው። የየትኛውም ብሔር ብሔረሰብ ልጆች የሚኖሩበት አካባቢ ነው። ትምህርታቸውንም በሰላም አጠናቀው የሚወጡበት አካባቢ ነው። ከዚህ አንጻር በሁሉም ዩኒቨርሲቲዎቻችን ባሉ ከተሞች ያሉ የሀገር ሽማግሌዎች፣ ወጣቶች፣ የአስተዳደር አካላት እየሰሩት ያለው ስራ ጥሩ ነው። ነገር ግን አልፎ አልፎ ደግሞ የሚስተዋሉ ችግሮች አሉ። የግለሰብ ግጭቶች ወደ ብሔር ግጭት እየተሸጋገሩ ችግር ያጋጥሙናል። እነዚህ ችግሮች በፍጥነት እንዲታረሙ ስራ መስራት መቻል አለብን። ለምሳሌ ትላንትና ማታ ወልዲያ ዩኒቨርሲቲ ላይ ተማሪዎች ኳስ ሲመለከቱ አመሹ። በኳስ ጨዋታ መደገፍ በሀገራችን ክለቦች አይደለም፣ በውጭ ሀገር ክለቦች አደጋገፍ ላይ በተማሪዎች መካከል ግጭት ተነሳ። ይሄን ግጭት ወዲያውኑ የብሔር ግጭት አደረጉት። የሚፈልጉት ኃይሎች ስላሉ ተማሪዎች ተጎዱ።
በግጭቱ ወጣቶች ተጎዱ። በአሁኑ ሰዓት ጉዳዩን አረጋግተነዋል። በዚህ ወንጀል ላይ የተሳተፉ ሰዎችን በቁጥጥር ስር አውለናል። ይሄ ብቻ አይደለም። በየዩኒቨርሲቲዎች በ10ሩም አማራ ክልል ውስጥ በሚገኙ ዩኒቨርሲቲዎች አልመውና አቅደው ሰላም እንዲደፈርስ የሚሰሩ ኃይሎችን ለይተን እርምጃ ለመውሰድ እየተንቀሳቀስን ነው ያለነው። ከዚህ አንጻር በዩኒቨርሲቲዎች የሚስተዋለውን በግለሰቦችና በግል ተማሪዎች መካከል የሚፈጠርን ግጭት ወደ ብሔር ግጭት ለመውሰድ የሚንቀሳቀሱ ኃይሎችን በመታገል በኩል የምክር ቤት አባላትም ሆነ መላው የክልላችን ሕዝብ ይህንን በመታገል እንዲያግዘን እንዲተባበረን በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ከዚህ አንጻር ዩኒቨርሲቲዎች አካባቢ የአማራ ሕዝብ አቃፊነቱን የሚያሳይበት፣ በተለይም ደግሞ ከኦሮሚያ፣ ከትግራይ፣ ከሌሎች ክልሎች የሚመጡ ተማሪዎች በተገቢው መንገድ ትምህርታቸውን አጠናቀው እንዲሄዱ ለማገዝ ህብረተሰባችን ከመቼውም ጊዜ በላይ ለማገዝ ተማሪዎችን እየተንቀሳቀሰ ያለበት ሁኔታ አለ። በየጊዜው የሚያጋጥመንን ችግር ደግሞ ከህብረተሰቡ ጋር ነው ለመፍታት እየተንቀሳቀሰ እንደሆነ እንዲታወቅ ለማለት ነው። የክልሉን ሰላም ለማረጋገጥ ህብረተሰቡን በማሳተፍ በኩል በጣም በርካታ ስራዎች እየሰራን ያለ ነው። ከዚህ አንጻር ህዝቡ ሰላም እንዲጠበቅለት ይፈልጋል። በሁሉም አካባቢ ያለው ማህበረሰብ ሰላም እንዲከበርለት ተደራጅቶ እየተንቀሳቀሰ ነው ያለው። ከዚህ አንጻር ወጣቶች የአካባቢዎችን ሰላም ለማረጋገጥ የሚያደርጉት እንቅስቃሴ እውቅና ሊሰጠው ይገባል። የደሴ ከተማ ወጣቶች፣ የባህር ዳር ከተማ ወጣቶች፣ የደብረ ብርሃን ወጣቶች፣ የጎንደር ከተማ ወጣቶች ተደራጅተው ደሞዝ ሳይከፈላቸው ሌሊት ሰፈራቸውን እየጠበቁ ህገወጥ እንቅስቃሴን እየጠቆሙ አካባቢያቸው ሰላም እንዲሆን እየሰሩት ያለው ስራ በምክር ቤት አባላት እውቅና ሊሰጠው ይገባል። አሁን ለመጣው መረጋጋትና ሰላም የወጣቶች ተሳትፎ ከፍተኛ ነው። እርግጥ ነው ከወጣቶች መካከል ደግሞ በፍርፋሬ ተልከው ሳንቲም ተልከው አካባቢን ለማተራመስ የሚንቀሳቀሱ አንዳንድ ኃይሎች አሉ። እነሱን በደረስንባቸው ጊዜ በቁጥጥር ስር እያዋልን ለህግ እያቀረብናቸው የተለያየ ተልኮ ከተለያየ አካባቢ ተልኮ ይዘው የሚመጡ ታጥቀው የሚመጡ ህገወጥ የጦር መሳሪያ የሚያዘዋውሩ ሰዎችን አግኝተን በቁጥጥር ስር አውለን ምርመራ አጣርተን ለህግ እያቀረብን ነው ያለነው። ከዛ ውጭ ግን አብዛኛው ማህበረሰብ ሰላም እንዲከበርለት ይፈልጋል። ተደራጅቶ እየተንቀሳቀሰ ነው ከአመራሩ በላይ። ስለሆነም ይሄን አጠናክረን መቀጠል እንዳለብን መታሰብ መቻል አለበት። ከክልል ውጭ ያለውን ህዝብ ማንነቱ እንዲከበር በሰላም እንዲኖር በታሪክ አጋጣሚ የአማራ ህዝብ ከክልሉ ውጭ የሚኖረው በርከት ይላል ከሌሎች ብሔር ብሔረሰቦች አንጻር ተወስዶ ሲታይ። ሌሎች ብሔር ብሔረሰቦችም በሌሎች ክልሎች ይኖራሉ። ግን ደግሞ የአማራ ህዝብ በርከት ብሎ በሌሎች ክልሎች ይኖራል። ስለዚህ አብዛኛው የክልላችን ተወላጅ አማራ በሰላማዊ ሁኔታ እየኖረ ነው ያለው። አብዛኛው የአማራ ህዝብ ኦሮሚያ ውስጥ የሚኖር የአማራ ህዝብ አብዛኛው ተከብሮ በጥሩ ሁኔታ ነው የሚኖረው። ለዚህ እውቅና መስጠት ይገባል። አብዛኛው የአማራ ህዝብ ደቡብ የሚኖረው ተከብሮ እየኖረ ነው ያለው። ለዚህ እውቅና መስጠት ይገባል። ነገር ግን አንዳንድ ኃይሎች በሚቀሰቅሱት ወንጀል የሁሉ ነገር ተሸካሚ አማራን ለማድረግ የሚያደርጉ ኃይሎች አሉ። እነዚህን ደግሞ በአካባቢው ካለ የክልል መንግስትና ገዢ ፓርቲ ጋር በመነጋገር በመወያየት በወንድሞቻችን ላይ ምንም አይነት ጥቃት እንዳይደርስ እየሰራ ነው ያለው። ከፍተኛ ውይይት እየተካሄደ ነው ያለው። ክርክር እየተካሄደ ነው ያለው። የሚደርሱ ማናቸውም ችግሮች በየአካባቢው የሚስተዋሉ ችግሮችን በመረጃ ላይ ተመስርተን እየሰራ ነው ያለው። ከክልል ውጭ ያለ አደረጃጀት የሚሰራው ይሄ ነው። የበይነ መንግስታት ከክልል ውጭ ያለ የአዴፓ አደረጃጀት ይሄ ነው ስራው የሚሰራው። ስለዚህ ሊደርሱ የሚችሉ ጥቃቶችን አስቀድሞ በመቆጣጠር ስራ እየሰራ ነው ያለው። ያም ሆኖ የደረሱ ጥቃቶች አሉ። እነዚህ ነገሮች ቶሎ በአስቸኳይ reverse እንዲደረጉ ከክልሉ መንግስትና ከሚመለከታቸው አካላት ጋር በጋራ እየሰራን እንደሆነ መታወቅ መቻል አለብን። ቁመን እየተመለከትን አይደለም የሚለው ነገር መታሰብ መቻል አለበትና በዚህ መንገድ ስራ እየሰራን እንደሆነ እንዲታወቅ ነው። ከዛ ውጭ የኦሮሞ ብሔረሰብ ዞንና በሰሜን ሸዋ ዞን አጣዬና ማጀቴ አካባቢ የተከሰተው ችግር በወሳኝነት የህዝቦች ችግር አይደለም። የተከበራችሁ የምክር ቤት አባላት፣ ይሄ በሁለት ወንድማማች ህዝቦች መካከል የተፈጠረ ችግር ህዝቡን ሰብስበን ስናወያየው የነገረን የኦሮሞ ብሔረሰብ ዞንም ሆነ የሰሜን ሸዋ ዞን የነገሩን እኛ አልተጣላንም፣ እጃችሁን ከኛ ላይ አንሱ ብሎ ነው የነገረን ህዝቡ። መሰረታዊ የአመራር ችግር ነው። ከዚህ አንጻር እዛ አካባቢ የሚስተዋለውን ህዝብ በማጋጨት የሚኖር ኃይል ሀይ ማለት ይገባናል፣ ማስተካከል ይገባናል። በግምገማችን ያረጋገጥነው ይሄ ነው። በተደጋጋሚ የክልሉ አመራር ትኩረት፣ የድርጅቱ ከፍተኛ አመራር ትኩረት የአካባቢ ነው። ስለዚህ በወሳኝነት የአመራር ችግር ነው። ሌላ ኃይል ስለመጣ፣ ከሌላ ቦታ ታጥቆ ስለመጣ፣ ቅድም በመነሻ እንደነገርኳቸው እኛ ስንደክም እጃችን ሊጠመዘን የሚፈልገው ኃይል በርካታ ነው። የደከምን መስሎ በምንታይበት ጊዜ ሁሉም ይፈትነናል። ስለዚህ ውስጣችን ማጠናከር ነው መቻል ያለብን። በመሰረቱ ሰሞኑን የተካሄደው የአመራር ለአመራር ውይይት፣ ሰሞኑን የተካሄደው የህዝብ ለህዝብ ውይይት፣ ሰሞኑን ትላንትና አጣዬ ላይ ከ5,000 ሰው በላይ ተገኝቷል እና ያሳዝናል፣ ያስለቅሳል። የሰው ስሜት እኛ ነን ዋናዎቹ። ስለዚህ እዛ አካባቢ ያለውን ችግር በደንብ አይቶ መፍታት ነው። ስለዚህ ህብረተሰቡ እኛ አልተጣላንም እያለን የነገረን ያለው መሰረታዊ ችግር ያ ስለሆነ ማለት ነው። እኛ አመራሮች ስም አማራ የሆነው አመራር ወደ አማራ ይሸጎጣል፣ ኦሮሞ የሆነው አመራር ወደ ኦሮሞ ይሸጎጣል። ያ የፈጠረው ችግር ነው። ስለዚህ በዘላቂነት እንዲፈታ ወደኋላ እንዳይመለስ አጀንዳውን ለህዝብ ሰጠነዋል። አጀንዳ ለህዝብ ከሰጠው ችግር የለውም። ህዝቡ የአጀንዳው ባለቤት ነው። የሀገር ሽማግሌዎች ትላንትና ትልቅ የእርቅ ስነ ስርዓት ነው የተካሄደው አጣዬ ከተማ ላይ። በቀጣይም እነዚህ መድረኮች በሚቀጥለው ሳምንት ማጀቴ ላይ አንድ መድረክ ይካሄዳል። ከዛ በኋላ በሁለቱ ህዝቦች መካከል በዞን ደረጃ መድረኮች ይከፈታሉ፣ ኮንፈረንሶች ይካሄዳሉ። የጥብቅ ክትትል ያስፈልገዋል። ይሄ ከሆነ በኋላ ከሌላ ቦታ የሚመጣውን ኃይል እርምጃ ለመውሰድ አንቸገርም። ፖለቲካዊ አድርጎ የአማራና የኦሮሞ ህዝብ ግጭት ሊያስመስሉ የሚፈልጉ ኃይሎች አሉ። በመሰረታዊነት ግን ይህ ስህተት ነው። ስለዚህ ይህንን ለመፍታት እየተንቀሳቀስን ያለ ነው። በየአካባቢው በምንሰጠው አገልግሎት ያለ መርካት፣ የመርማሪዎቻችን ችግር፣ የአገልግሎት አሰጣጥ ችግር በመሳሰሉት ያነሳችኋቸውን ችግሮች በቅርቡ የፖሊስ አመራሩን ሪፎርም እናደርገዋለን። ከፖሊስ ኮሚሽን ጀምረን እስከ ወረዳ ድረስ ያለን አመራር በሙያው፣ በችሎታው፣ በብቃቱ ብቻ ኃላፊነት እንዲሰጠው እናደርጋለን። እኛ ፖለቲከኞች የወደድነውን የምንሾምበት የጠላነውን የምንገፋበት አሰራር እናስቀራለን። ከዚህ አንጻር ከዞን ፖሊስ ኮሚሽን የተለያየ ኃላፊነት ቦታዎች ጀምሮ የዞን መምሪያዎች፣ የወረዳ ጽሕፈት ቤት ኃላፊዎችን በተሻለ ሰው ለማደራጀት ስራ እየሰራን ያለ ነው። በቅርቡ በዚህ ወር ይጠናቀቃል። ስለዚህ እዛ አካባቢ ያለ የምርመራ፣ የአገልግሎት አሰጣጥና ጸጥታን የማስከበር ችግር ካለ እሱን ችግር እንፈታለን። ትክክል ነው፣ ምልክቶች አሉ። ፋርጣ ላይ ብቻ ሳይሆን ሌሎች አካባቢዎች ላይ የሚነሱ ችግሮች አሉ። ሌላም ተቋም ላይ የሚስተዋለው የኪራይ ሰብሳቢነት፣ የሙስና፣ የአድሏዊነት ችግር ጸጥታ ተቋሙ ላይ አለ። ይህንን ከእናንተ ጋር ሆነን እንፈታለን የሚል ነገር ነው ያለኝ። መጨረሻ እኛ የአማራ ህዝቦች ክልላችን የተረጋጋ ሰላም እንዲሆንና ብሔር ብሔረሰቦች በአግባቡ ሰላማቸውና ደህንነታቸው ተጠብቆ የሚኖሩበት ክልል ለማድረግ በምናደርገው እንቅስቃሴ ወጣቶች፣ አክቲቪስቶች፣ የሚመለከታቸው አካላት ሊያግዙን ይገባል። አጀንዳ የሚያበዛብን ሞልቷል። ማአት አጀንዳ ነው የሚሰጠን። በየቀኑ አዳዲስ አጀንዳ ነው የሚፈበረክልን። ፖለቲካዊ ልዩነቶቻችን እንደተጠበቁ ሆኖ ፖለቲካዊ አስተሳሰብ ልዩነቶቻችን እንደተጠበቁ ነው። በተለያየ መንገድ የሚያጋጥሙንን አጀንዳ የማብዛትና ክልሉን restless የማድረግ ጉዳይ
ሀሳቡን ሰብሰብ ያድርጉልኝ።
እንዲቆም የክልላችን ምክር ቤትም የበኩሉን አስተዋጽኦ ማድረግ መቻል አለበት። ይሄ ክልል የተረጋጋ ክልል ሲሆን ስራ አጥነትን፣ የስራ እድል ፈጠራ ወዘተ ለማከናወን የሚቻልበት ሁኔታ ይኖራል። ይህንን በማድረግ ከሰራን፣ ከተባበር አሁን የጀመርነውን ክልሉን ወደ ተሻለ ሰላም የማምጣትና የማረጋጋት ስራ አጠናክረን እንቀጥላለን ማለት ነው። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። በመቀጠል ከአንበጣ መንጋጋ ተያይዞ የተነሱ በትግራይና በአፋር አካባቢ ያሉ ወረዳዎች፣ ዞኖች ስላሉ የግብርና ቢሮ ሀሳብ ያላችሁ ሀሳብ አስተያየት እንድትሰጡ። እሺ፣ የተከበሩ አቶ ተስፋሁን።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። ቅድም ሪፖርቱ ላይ እንደቀረበው የአንበጣ መንጋን ስራን በተመለከተ በዝርዝር ሪፖርቱ ላይ ቀርቧል። አሁን ያለበትም ሁኔታ ያው በተለይ በ3 ዞንና በ11 ወረዳ 90 አካባቢ ወደሚደርሱ ቀበሌዎች ያው ይሄ አንበጣ ያው ተከስቷል። እንግዲህ ይህን ስራ እየሰራን ያለ ነው። የአንዱ በአውሮፕላን ርጭት ነው። ሌላው ባህላዊ በሆነ ዘዴ እየሰራን ያለ ነው። ለምሳሌ በጅራፍ፣ በጥሩምባ፣ በተለይ ጩኸትን በሚፈጥሩ መሳሪያዎች አማካኝነት በአምቡላንስ ሳይረን እና ጭስ በማጨስ የአንበጣ መንጋው ከሰብል አካባቢ ካለበት ቦታ ላይ ወደ ሌላ ቦታ እንዲሸሽ ስራ እየተሰራ ነው። ይህን ስራ ስንሰራ እንግዲህ ያጋጠመው ችግር ምንድን ነበር? በተለይ በአውሮፕላን ስንሰራ የአውሮፕላን ብልሽት ነበረ። ስለዚህ ብልሽት በማጋጠሙ በተለይ 4-5 ቀን ይህን ስራ በተገቢ መንገድ ለመስራት ችግሮች አጋጥመዋል። በአሁኑ ሰዓት ግን አውሮፕላኑ already ተሰርቶ ወደ ስራ እየተገባ ያለበት ሁኔታ ነው ያለ። እንግዲህ ይሄ ምንድነው? ከመጀመሪያው ከአፋር አካባቢ እንቁላሉ ሲጣል ስራው እየተሰራ የነበረ ከሰኔ ጀምሮ ነው። ግን ደግሞ ሾልኮ የመጡ በተገቢ መንገድ አልፎ አልፎ ስራው ወጣ ገባ ይል ስለነበር ከጸጥታ ጋር ተያይዞ ሁሉን ነገር ማጥፋት ስላልተቻለ እነዚህ ችግሮች አሁንም ቀጥለዋል። ነገር ግን የበርካታ ስራዎች በመሰራቱ ምክንያት አሁን ባለንበት ደረጃ ደርሷል። ምናልባት አንዳንድ የምክር ቤት አባላት አሁንም ችግሩ አልተወገደም የሚለው፣ እንግዲህ ይህን ተግባር ልንቆጣጠረው የምንችለው በስራ ነው፣ ልክ ነው። ስራውን በብቃት ከሰራ ነው መቆጣጠር ይቻላል። ግን ደግሞ አልፎ አልፎ የሚታዩ ችግሮች አሉ። ህዝቡ በአደረጃጀት ወጥቶ ባለሙያው ከታች እስከ ላይ ያለ የግብርና መዋቅር በተገቢ መንገድ ስራውን እየተቆጣጠረ እየሰራ እንትን ካለ ያው ችግሩን እንፈታለን። ግን አሁንም gap ኦች አሉ። ስለዚህ ይህን ስራ የሚሰራው የግብርና መዋቅር ብቻ ሳይሆን ታች ያለው ህብረተሰብ፣ እዚህ የተከበራችሁ የምክር ቤት አባላት ባላችሁበት አካባቢ በመቀስቀስ ስራው ከተሰራ በእርግጠኝነት ይህን ተግባር መቆጣጠር ይቻላል ነው። አውሮፕላን ርጭት ላይ የተነሳው በተለይ ደግሞ መልክዓ ምድሩ በማይመችበት አካባቢ በሰው ኃይል ነው የሚሰራው። ምክንያቱም በአውሮፕላን ለመርጨት የማይመችባቸው አካባቢ ያሉ፣ እሱን የእኛ ባለሙያዎች በ motorized በሆኑ መርጫ መሳሪያዎች ስራው እየሰራ ነው ያለ። ዞሮ ዞሮ አሁንም ይህን ስራ በተለይ ደግሞ አሁን በዚህ ሳምንት ያው አፋር ድረስ በመሄድ የ GPS reading በማካሄድ የእኛ ባለሙያዎች ከፌዴራል ጋር በመተባበር ያው ስራው ታች እየተሰራ ነው። ይሄ ስራ የሚሰራ እንግዲህ በክልል ብቻ አይደለም። በተለይ የፌዴራል መንግስት በስፋት እያገዘ ነው። የአውሮፕላን ጥያቄ አሁንም ድጋሚ ጥያቄ ጠይቀናል። በእርግጠኝነት ያው በዚህ ሳምንት ይሰጡናል ብለን እናስባለን። ከደረሰው ጉዳት አኳያ በባለሙያ assessment እየሰራን ነው፣ ጥናት እየተካሄደ ነው። ስለዚህ እሱን እንደደረሰ በድረ ገጻችን እንለቃለን። ያው ይሄን ያህል የከፋ ነው ብሎ መውሰድ አይቻልም፣ sample በወሰንበት አካባቢ ማለት ነው። ሌላው ከአንበጣ ስንወጣ የግሪሳ ወፍም ተነስቷል፣ ሰሜን ሸዋ አካባቢ ቀወት ወረዳ ላይ። እሱም ያው በሚቀጥለው 2 ቀን ውስጥ ርጭት ይካሄዳል። እሱም በአጭሩ መቆጣጠር ይቻላል ማለት ነው። እንግዲህ አጠቃላይ ተወስዶ ሲታይ ምንድነው እንደ ግብርና ቢሮ የምንለው በጋራ መስራት አለብን። አሁን እንደ ቀላል ካየነው የተወሰነ ተቋም ብቻ ከሰጠነው ይህን ነገር መቆጣጠር አይቻልም። ግን በጣም ጥሩ ጥሩ practice ኦች አሉ፣ ልምዶች አሉ። ቅድም እንዳልኩት በጅራፍ፣ በጭስ፣ በአምቡላንስ ሳይረን በመሳሰሉት የማባረር ስራ አሁን መቀጠል አለበት።
በመጨረሻ ምለው አሁን ያለንበት ወቅት ያው የሰብል ስብሰባ ሰዓት ስለሆነ በተለይ አሁን ደርሰው ቀድሞ የደረሱ ሰብሎች አሉ። ስለዚህ ዝናብም እየጣለ ነው አሁን አካባቢ፣ እነሱንም ጨምሮ እዚህ የተከበራችሁ የምክር ቤት አባላት በምትሄዱበት አካባቢ ይህን መልእክት እንድታስተላልፉልን ለማለት ነው። አመሰግናለሁ።
አመሰግናለሁ። እኔም የተከበሩ አቶ ተመስገን ጥሩነህ በተነሱ ጉዳዮች ላይ ማብራሪያ እንዲሰጡ።
አመሰግናለሁ ክብርት አፈ ጉባኤ። ያው ወንድሞቼ ባልሄዱበት ላይና አንዳንዱ ላይ ለመጨመር በዋና ዋና ጉዳዮች ላይ ነው ሀሳብ መስጠት የምፈልገው። ከሰላምና ደህንነት አኳያ በተመለከተ የአብዛኛው የምክር ቤት አባላት ያነሳችኋቸው ጉዳዮች የሚወሰዱ ናቸው። መንግስት የህግ የበላይነት ማስከበር አለበት። እስከ መቼ ነው? ለዘብተኝነቱ ትንሽ እየበዛ ነው። እንዲያውም ዲሞክራሲ ምንድን ነው ከዚህ በላይ የሚል እንድምታ ያለው ጥያቄም የተነሱ አሉ። ከዚህ ጋር በተያያዘ ደግሞ በአንዳንድ አካባቢዎች ላይ ያለው ሁኔታ ጅምሩ ጥሩ ነው የሚል አለ። በአንዳንድ በኩል ደግሞ በስጋት የመመልከት ሁኔታዎች እንዳሉም ከቀረቡ ጥያቄዎች መገንዘብ ይቻላል። በቅማንት አካባቢ የተፈጠረውን፣ የሰሜን ሸዋና ኦሮሞ ብሔረሰብ ዞን አካባቢ ያለውን፣ እንዲሁም ከክልል ውጭ ባሉ የአማራ ብሔር ተወላጆች ነገር ግን የሌላ ክልል ህዝቦች እና ነዋሪዎች በተመለከተ ያለው ሁኔታ ዘርዘር ያለ ነገር ከተከበራቸው የምክር ቤት አባላት ተነስቷል። እንግዲህ የህግ የበላይነት ይከበር የሚለው ላይ ምንም ጥያቄ የለውም። ልዩነት ያለውም ሰው ያለ አይመስለኝም። አሁን አሁን ሁሉም ሰው የህግ የበላይነት መከበር አለበት ወደሚል የጋራ መግባባት የመጣ ይመስላል። ሁሉም ቦታ ላይ ባሉ ስብሰባዎች ሰላምና የህግ የበላይነት ቅድሚያ መሰጠት አለበት የሚል እና አጀንዳውን ወደፊት አምጥቶ የመነጋገር ጉዳዮች እየበረከቱ ነው። ይሄ የበረከተው ከሚደርሱ ጉዳቶች ደግሞ መድረሳቸው ብቻ ሳይሆን ከዚህ በፊት በሀገራችን ባህል፣ ወግ ምንም አይነት ትስስር የሌላቸው በሌሎች አካባቢዎች የምናያቸውን አረመኔያዊ ድርጊቶችን ጭምር ከሞቱ አሟሟቱ የሚል ተረት አለና አሟሟትም።